አዲስ ነገር እናመጣለን ብዬ አስባለሁ ከፈጣሪ ጋር። ያምና የተሻለ ውጤት እናመጣለን ከፈጣሪ ጋር። ያው ብዙ ወጣ ወረዶች አልፈን እስከ ዛሬ ደርሰናል። የዛሬ ያው የግድቡ ምርቃትም የኛ አዲስ ዓመቱ ሁሉንም አንድ ላይ ስለመጣ እኛም ደስተኞች ነን። የዘንድሮ ዓመት ማለት የኢትዮጵያ ሙሉም የኛም አዲስ ዓመት ላይ አዲስ ነገር ከፈጣሪ ጋር እናመጣለን ብዬ አስባለሁ። ከፈጣሪ አመሰግናለሁ።
ኢትዮጵያ የወርቅ ያለ እያለችበት ያለው የ20ኛው የቶኪዮ ዓለም ሻምፒዮና ዛሬ ሜዳሊያ ይገኝበታል ተብሎ ተስፋ የተደረገበት የ3000 ሜትር ወንዶች መሰናክል የፍጻሜ ውድድር ይከናወናል። የአፍሪካውያን የበላይነት የሰፈነበት ኢትዮጵያ ውድ ልጆቿ ለሜቻ ግርማ፣ ሳሙኤል ፍሬውና ጌትነት ዋለ ወርቅ ሜዳሊያ ያጨችበት የወንዶች የ3000 ሜትር መሰናክል የፍጻሜ ውድድር ዛሬ ቀን 9:55 ላይ ይጠበቃል። ሰላም ሰላም የጎትኒች ቤተሰቦች እንዴት ውላችኋል? እንግዲህ የ20ኛው የቶኪዮ ዓለም ሻምፒዮና ከተጀመረ ቀናት ተቆጥረዋል። ኢትዮጵያ የብርና ሌሎች ሜዳሊያዎችን እያገኘች ቢሆንም የተጠበቀችበት የወርቅ ሜዳሊያ እስካሁን ሊመጣ አልቻለም። የሴቶች በወንዶች ማራቶን ጭምር ወርቅ ከእጃችን ወጥቷል። በተለይም ያስቆጨው የ10,000 ሜትር የወንዶችና የሴቶችን ውድድር እንደዚሁ አስደሳች ውጤት የተገኘበት አይደለም። ብዙዎች ከጠበቅነው አንጻር በጣም ያሳዝናል የሚል አስተያየት እየሰጡበት ያለው የዓለም ቶኪዮ ሻምፒዮና እንግዲህ እንደቀጠለ ነው። ዛሬም ከዋን የበላይነት ያሉበት የ3000 ሜትር መሰናክል ፍጻሜ ውድድር ዛሬ ይካሄዳል። በ3000 ሜትር መሰናክል ውድድር ኢትዮጵያ ለበርካታ ዓመታት ከተሳትፎ የዘለለ ስኬት አልነበራትም። ነገር ግን ምስጋና ለለሜቻ ግርማ ይሁንና ከተሳታፊነት አልፎ በዶሃ፣ በዩጂን፣ በቡዳፔስት ሶስት የብር ሜዳሊያዎችን በማግኘት ኢትዮጵያ የሜዳሊያ ሰንጠረዥ ውስጥ መግባት ጀምራለች። ፓሪስ ኦሎምፒክ ላይ በሚያስቆጭ ሁኔታ ወድቆ ራሱን ስቶ የጓጓለትን ስኬት ያላገኘው ለሜቻ ግርማ በቶኪዮም በማጣሪያው ላይ ቢወድቅም ከወደቀበት ተነስቶ ሁለተኛ በመውጣት ለዛሬው ፍጻሜ ደርሷል። በወንድ የ3000 ሜትር መሰናክል ኬንያ እጅጉን የበላይ ነች። የኬንያውያን የባህል ስፖርት ተደርጎ በብዙዎች የሚታመን ነው። ከ19 የዓለም ሻምፒዮና ውድድሮች 13 የወርቅ፣ 2 የብርና 7 የናስ ሜዳሊያ እንዲሁም ከ1984ቱ የሎስ አንጀለስ ኦሎምፒክ ጀምሮ እስከ ብራዚል ሪዮ ኦሎምፒክ ድረስ በአጠቃላይ 9 ተከታታይ ኦሎምፒኮች 9 የወርቅ፣ በአምስቱ የብር እንዲሁም በስድስት የናስ ሜዳሊያ ጠራርገው ባለድል መሆናቸው ይታወሳል። ኬንያውያን ወርቁን ካላገኙ እንደ ብሔራዊ ውርደት ይቆጥሩት ነበረ። ዛሬ ላይ ግን የ3000 ሜትር የወንዶች መሰናክል ውድድር ከእጃቸው ወጥቶ ሞሮካዊ የሁለት ጊዜ የኦሎምፒክና የዓለም ሻምፒዮኑ ሶፊያን ኤል ባካሊ የግሉ ካደረገው 6 ዓመት ሞላው። ዛሬም የሚጠበቀው እሱ ነው። ዛሬስ ለሜቻ ግርማ፣ ሳሙኤል ፍሬውና ጌትነት ዋለ ከሶፊያን ኤል ባካሊ ጋር ኬንያን ጋር ተፎካክረው ወርቁን ያመጡታል ወይ የሚለው ግን ብዙዎች በጉጉት እየጠበቁት ያለው ውድድር ነው። በአንድ በኩል ለሜቻ ግርማ እያሳየው ባለው ብቃት፣ ሁለተኛ ኢትዮጵያ እስካሁን የወርቅ ሜዳሊያ ማጥለቅ ባለመቻሉ የ3000 ሜትሩን እንዲጠበቅ አድርጎታል። በዛሬው የፍጻሜ ውድድር 16 አትሌቶች ለሜዳሊያ የሚፋለሙ ሲሆን ኢትዮጵያ ከፍተኛ ቁጥር ያላቸው አትሌቶችን በማሰለፍ ቀዳሚ ናት። በዚህ መሰረት ኢትዮጵያ 3፣ ኬንያ 2፣ ሞሮኮ 2 አትሌቶችን በማሰለፍ ይመራሉ። የዓለም ሪከርድ ባለቤት ለሜቻ ግርማ፣ የሻምፒዮናው ሪከርድ ቁኤል ካምቢዮ ኬንያዊ ማለት ነው። የዓለም ምርጥ ሰዓት ባለቤቱ ሶፊያን አልባካኒ፣ 2025ም የርቀቱ ምርጥ ሰዓት ባለቤቱ የሆኑት ሶፋኒ አልባካኒ፣ ፍሬድሪክ ሩፐርት፣ ሩሪ ማዮ ከጃፓን የሚጠበቁ አትሌቶች ናቸው። ሳሙኤል ፍሬውም እንግዲህ ሌሎቹ አትሌቶች ጋር ለድል ይበቃል ተብሎ የሚጠበቅ አትሌት ነው። ዛሬ ቀን 9:55 ላይ የሚጀምረው ውድድር ላይ ኢትዮጵያውያን በጌትነት ዋለ፣ ሳሙኤል ፍሬው፣ ለሜቻ ግርማ ላይ ተስፋቸውን አድርገዋል። ኢትዮጵያ በዓለም ሻምፒዮና የተሳትፎ ታሪኳ በሁለቱም ጾታ እስከ 3000 ሜትር መሰናክል የወርቅ ሜዳሊያ አግኝታ አታውቅም። ኬንያ በ3000 ሜትር መሰናክል በወንዶች 13 ጊዜ የወርቅ ሜዳሊያ በማሸነፍ ስኬታማ ሀገር ነች። የርቀቱ የወቅቱ የዓለም ክብረ ወሰን ባለቤት ለሜቻ ግርማ ዶሃ፣ ዩጂንና ቡዳፔስት ላይ ያስመዘገበው የብር ሜዳሊያ ከብር ወደ ወርቅ ከፍ ለማድረግ ይፋል። ከላይ እንደገለጽኩላችሁ ሞሮካዊ ሶፊያን ኤል ባካሊ ግን የዩጂንና የቡዳፔስት ዓለም ሻምፒዮና ክብሩን ለማስጠበቅ ነው የሚወዳደረው ማለት ነው።
ዮሚፍ ቀጀልቻ ራሱን ከትራክ ውድድር ማግለሉን አስታወቀ የሚለው ዜና ደግሞ ከዓለም አትሌቲክስ ሻምፒዮና ጋር ተያይዞ እየተነገረ ያለው ሌላኛው ዜና ነው። በትላንትናው ዕለት አትሌቱ በራሱ ድረገጽ ይፋ ባደረገው በቶኪዮ የዓለም ሻምፒዮና በ10,000 ሜትር የብር ሜዳሊያ ለኢትዮጵያ ያመጣው አትሌት ዮሚፍ ከትራክ ውድድር ራሱን ማግለሉን በትላንትናው ዕለት በማህበራዊ ገጹ ላይ ይፋ አድርጓል። ሁሌም በዓለም የውድድር መድረክ ለሀገሬ ሜዳሊያ ለማምጣት ህልም ነበረኝ። የምችለውን ተዘጋጅቼ ነበር ወርቅ ለማምጣት። አሁንም ግን የብር ሜዳሊያ ማሳካት ችያለሁ፣ ለዚህም ደስተኛ ነኝ ሲል አትሌት ዮሚፍ በትላንትናው ዕለት ሁለተኛ ሆኖ ካጠናቀቀ በኋላ የሰጠው አስተያየት ነው። ሌላው አትሌቱ የተናገረውን አስገራሚው ነገር አሰልጣኝ የነገረኝ ነገር ባለመስማቴ ይቆጨኛል፣ ባለኝ ሰዓት ተነስቼ ወጥቼ ቢሆን ነበር ወርቁን ማምጣት እችል ነበረ ወደሚል አስተያየት ሰጥቷል። ይህም ብዙዎችን እያነጋገረ ያለ አስተያየት ነው። በማህበራዊ ድረገጹ ባስተላለፈው መሰረት አሁን ወደ አዲስ ምዕራፍ ተሸጋግሬያለሁ። ከትራክ ውድድር ወደ ጎዳና ላይ ሩጫ ትኩረቴ ይሆናል። ህልሜ አንድ ቀን በማራቶን ድል ወርቅ ለሀገሬ ማምጣት ነው ሲል አትሌቱ ግቡን አሳውቋል። ለአሰልጣኞቼ፣ ለቤተሰቦቼ፣ ለአዳዲስ አድናቂ ሁሌም ብርታት ለሆናችሁኝ ደጋፊዎቼ አመሰግናለሁ በማለት መልእክት አስተላልፈዋል። የዓለም አትሌቲክስ ሻምፒዮናው እንግዲህ ለ9 ቀናት የሚቆይ ነው። ቅዳሜ ዕለት የጀመረው ውድድር ማለት ነው። ዛሬ ሰኞ ከሌሊቱ 8 ሰዓት ማራቶን ወንዶች ፍጻሜ ተደርጎ ነበረ። ሁሉም አትሌቶች ውድድሩን ማቋረጣቸውም ይታወሳል። ከሌሊቱ 9:05 ላይ የ3000 ሜትር መሰናክል ሴቶች ማጣሪያ ውድድር ወደ ፍጻሜ ያለፍንበት ነው። 9:30 ላይ በ1500 ሜትር ግማሽ ፍጻሜ ውድድርም ይካሄዳል። ቅድም ከላይ እንደጠቀስነው 9:55 ሲሆን የ3000 ሜትር መሰናክል በወርቅ ኢትዮጵያ የምትጠበቅበት ውድድርም ይካሄዳል። ነገ ውድድሩ ሲቀጥል ከቀኑ 7 ሰዓት ከ35 ላይ በ800 ሜትር ወንዶች የማጣሪያ ውድድር ይካሄዳል። ከቀኑ 10 ሰዓት ከ5 ሲል በ1500 ሴቶች ፍጻሜ ውድድር የሚካሄድ ነው የሚሆነው። ውድድሩ እንግዲህ ሮብ፣ ሐሙስ፣ አርብ፣ ቅዳሜ ቀጥሎ እሁድ ማጠናቀቂያውን ያገኛል። እሁድ ላይ ማጠናቀቂያው እጅግ አጓጊ የሆነው የ5000 ሜትር እና የ800 ሜትር ውድድር ፍጻሜ የሚያገኝበት ነው። ጽጌ ዱጉማ ደግሞ በዚህ በ800 ሜትር ለኢትዮጵያ ወርቅ ያመጣሉ ተብለው ተስፋ ከተጣለባቸው አትሌቶች መካከል አንዷ ነች። እንግዲህ የኢትዮጵያ እስካሁን ወርቅ አላገኘችም። ብዙ አሳዛኝ ነገሮችም ተከስቷል። ጽጌ ዱጉማ ትክሰላለች የሚል አስተያየት እየተሰጠ ነው የሚገኘው። ከፓሪስ ኦሎምፒክ በኋላ እንግዲህ እናንተም አስተያየት ልትሰጡበት ትችላላችሁ። ከፓሪስ ኦሎምፒክ በኋላ እነዛ ችግሮች ሁሉ ተፈጥረው በዓለም ሻምፒዮናው ተስፋ ተጥሎ ነበረ። ችግሮች ሁሉ ተፈተው ኢትዮጵያ ወደ አሸናፊነት የነ መሰረት፣ የነ ጥሩዬ፣ የነ ቀነኒሳ፣ ኃይሌ ገብረስላሴ ዘመን ይመለሳል የሚል ተስፋ ተጥሎ ነበር። እስካሁን ባለው ሂደት ግን የተሳካ አይመስልም። ነገር ግን አትሌቶቻችን የሚችሉትን ሁሉ አድርገዋል። እንደተመለከትነው እነ ጽጌ እነ ጉዳፍም ሌሎቹም ለማሸነፍ ያላቸው commitment እጅግ አስገራሚ ነው። ነገር ግን አፈጻጸም ላይ ያላቸው፣ አጨራረስ ላይ ያላቸው ችግር ለውጤት እያራቃቸው እንደሆነ ነው እየተነገረ የሚገኘው። በሌላም በኩል አሰልጣኞች መካከል ያለው አለመግባባት፣ ወጥ የሆነ አሰልጣኝ ከአንድ ቦታ አስተያየት ያለመቀበል፣ የተለያዩ አስተያየቶች ለአትሌቶቹ የተሰጠ መሆኑ ውጤታም እንዲርቅ እንዳደረገ ብዙዎች ሀሳብ እየሰጡበት ያለው አስተያየት። በዛሬ መረጃችን እንግዲህ የጎት ኒውስ መረጃ ይሄን ይመስላል። ውጤቶቹንም ተከታትለን በቀጣይ ዝርዝር ያሉት ጉዳዮችን ይዘንላችሁ እንደምንመጣ ቃል እየገባን የዛሬው መረጃችን ይሄን ይመስላል። አብራችሁን ስለቆያችሁ እናመሰግናለን።
ያው ዘንድሮ አዲስ ዓመት ላይ አዲስ ነገር እናመጣለን ብዬ አስባለሁ ከፈጣሪ ጋር። ያምና የተሻለ ውጤት እናመጣለን ከፈጣሪ ጋር። ያው ብዙ ወጣ ውረዶች አልፈን እስከ ዛሬ ደርሰናል። የዛሬ ያው የግድቡ ምርቃትም የኛ አዲስ ዓመቱ ሁሉንም አንድ ላይ ስለመጣ እኛም ደስተኞች ነን። የዘንድሮ ዓመት ማለት የኢትዮጵያ ሙሉም የኛም አዲስ ዓመት ላይ አዲስ ነገር ከፈጣሪ ጋር እናመጣለን ብዬ አስባለሁ። ከፈጣሪ አመሰግናለሁ።